የአፍሪካ ዋንጫ የፍጻሜ ተፋላሚዎቹ ፈርዖኖቹ ያልጠበቁት ዱብዳን የገጠማቸው፣ በድጋሚም ቀይ ባህር ተከፍሎ የዋጣቸው ያክል በቢንጉ ብሔራዊ ስታዲየም ሊሎንጌ ሽንፈታቸው ማመን ሆነ መቀበል አልቻሉም። ደክሜዎቹ ዋሊያዎቹ ከልምምድ ሜዳ በፈጠነ እንቅስቃሴ ኳሷን እየተቀባበሉ አይደፈርብንም ያሉትን የግብፅ መረብን ደጋግሞ ጎብኝተውታል። ጦረኞቹ የኢትዮጵያ ልጆች የግብ ድንበራቸውን ሳያስደፍሩም የተመደበው ሰዓት አልቋል። እናም ይህ ቀን ኢትዮጵያውያን በፍጹም ሊረሱት የማይችሉት ቀን ሆኗል። አምበሉ ሽመልስ በቀለም የእግር ኳስ ሕይወቴ ቁንጮ ቀን ብሏታል። ሰኔ 2 2014 ዓ.ም።
እንግዲህ ብዙ የተለያዩ ልዩ ጨዋታዎች አሉ በእኔ በእግር ኳስ ቤት ውስጥ። ይሄ ደግሞ ከምን ጊዜም የበለጠ ደስ የሚል ስሜት የሚሰማኝ ነው እና
በወጣት የግብፅ ብሔራዊ ቡድን ላይ ግብ አስቆጥሮ በዋናው ላይ ታሪክ ለመድገም ሲዘጋጅ የነበረው አቡበከር ናስር ድሉ ከ3 ነጥብ በላይ ነው ብሏል።
በጣም ነው እኔ ደስ ያለኝ፣ እንዳገባው ነበር ስጨፍር የነበረው። በጣም እንጃ ከምልህ በላይ በጣም ደስ ብሎኛል።
ትልቅ ጨዋታ ነው። ከባድ ጨዋታ ነው። እንዳየው ከሽንፈት ነው የመጣ ነው። Plus የገጠመን ከሽንፈት መልስ ደግሞ ግብጽ ነው። በተጨማሪ የገጠመው ደግሞ ከሜዳችን ውጭ ነው። ስለዚህ እነዚህን ሁሉ ስትመለከት ዛሬ ልጆች ሜዳ ላይ የከፈሉት መስዋዕትነት ትልቅ ነው። ከጥሩ ጨዋታ ብቻ ጋር በዛ ላይ ማሸነፍ መቻላችን የሚያስደስት ነው እና ይዘነው የመጣነው መንገድ ምን ያህል አዋጪ እንደሆነ ነው ያየነው።
ዋሊያዎቹ በማላዊ ከሚገኙ ኢትዮጵያውያንና የኢትዮጵያ ደጋፊዎች ጋር ደስታቸውን አጣጥመዋል። እውነት ለመናገር ተጫዋቾቹ ከዚህ በተሻለ ሁኔታ የማሸነፍ ፍላጎት እንደነበራቸውም በመልበሻ ክፍል ውስጥ የነበራቸውን ስሜት አይቶ መመስከር ይቻላል። ይህን ያዩት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ እዛው የ2 ሚሊዮን ብር ለቡድኑ ስጦታ ቃል ገብተዋል።
ልጆቹን እንደው እግዚአብሔር ይባርካቸው ማለት ፈልጋለሁ። Coaching staff ኡን፣ ተጫዋቾቹን ፍጹም ኢትዮጵያዊነት ወኔ ተላብሶ ነው የተጫወቱትና currently የሁለቱን ሀገር ግንኙነት ምን ደረጃ ላይ እንዳለ ከእግር ኳስም በላይ ነው እና እጅግ በጣም ደስ ይላል። በሚፈለገው ደረጃ ነው ያላቸውን የሰጡት።
እሁድ በማላዊ ከደረሰባቸው ሽንፈት 4 ቀናት በኋላ የኮትዲቯር አፍሪካ ዋንጫ ጉዞ መስመር በፍጥነት ተቀይሯል። አሁን በድጋሚ እኩል ሜዳ ላይ ለበላይነት ዋሊያዎቹ ይፋለማሉ።
ለየት ያለ ስሜት ነው የተሰማኝ። አንደኛ ነገር ሁላችንም 3 ነጥብ ኖሮን እኛ ከምድባችን በጎል አንድ ጎል በልጠን አንደኛ መሆናችን ለቀሩት ጨዋታዎች በጣም confidence የሚሆን ነው። ከዛ በተቀረ እንደምታየው እንግዲህ ልጆቹ በጣም ደስተኞች ናቸው።
አሁን 3-3 ሆኗል። ያው ግን በሜዳችን ደግሞ ቢሆን አሁንም ዛሬ በሜዳችን ያለው የማላዊ ሕዝብ በዚህ አጋጣሚ ማመስገን እንፈልጋለን። ሙልት ብሎ እኛን ሲደግፈን ነበር። ግን በሜዳችን ደግሞ ቢሆን የመንግስት አካላቶች ሜዳውን እንዲያሳምሩ፣ የተሻለ ውጤት እንዲያመጡ፣ በሜዳችን ደግሞ የተሻለ ውጤት እናመጣለን ብዬ አስባለሁ።
እንደ ሀገር የምናበረክተው ነው እና አንዳንድ ሰዎች በብዙ ነገር ሊዋጉ ይችላሉ። እኛ ደግሞ በምንችለው ነገር ተዋግተን ይህን ነገር ኢትዮጵያን አስከብረን በመውጣታችን በእኔ በኩል በጣም ደስተኛ ነኝ።
የምድቡን ቀሪ በሜዳ ሊሆን የሚገባ ሁለት ጨዋታዎች ዋሊያዎቹ በሀገራቸው ማድረግን ይሻሉ። ማላዊያን ግን በኢትዮጵያ ብሔራዊ ቡድን መዝናናትን ይሻሉና በድጋሚ ይህ ብሔራዊ ቡድን በሜዳቸው እንዲጫወት ጠይቀዋል። ለኢቲቪ ስፖርት ንዋይ ይመር ከሊሎንጌ ማላዊ።